በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ሰላምታ እንደምን ከረማችሁ? እንደምን እስከ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የረዳን የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን እያልን እንኳን ለ2013 የዘመን መለወጫ በዓል በሰላም አደረሳችሁ እያልን ይህ በፍኖተ ለዛ ሰንበት ትምህርት ቤት በህፃናትና ማዕከላውያን ክፍል የ2013 የዘመን መለወጫን በዓል አስመልክቶ የቀረበላችሁ ዝግጅት ነው። ይህንንም ዝግጅት እኔ ያሬድ ዮናስ መርሃ ግብሩን በመምራትና ወንድሜ ቢኒያም ለገሰ ጥያቄዎችን በመመለስ አብረን እንቆያለን። እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን በእግዚአብሔር ስም በአክብሮት እንጠይቃለን። እሺ ወንድሜ ቢኒያም፣ የዘመን መለወጫን በተመለከተ አንዳንድ ጥያቄዎችን እጠይቅሃለሁና የዘመን መለወጫዎች ብዙ ስያሜዎች አሉት። እናም እነዛ ስያሜዎች ትርጉማቸውንና እንዲሁም ታሪካዊ አመጣጣቸው ምን እንደሚመስል እስቲ ግለጽልኝ።
አመሰግናለሁ። የዘመን መለወጫችን ብዙ ስያሜዎች አሉት። ከነዚህም መካከል ርዕሰ አውደ ዓመት፣ እንቁጣጣሽ እንዲሁም ደግሞ ዮሐንስ እየተባለ ይጠራል። ከርዕሰ አውደ ዓመት ከሚለው ስያሜው እንነሳና ርዕስ፣ አውድና ዓመት ከሚሉ ሶስት ቃላቶች የተዋቀረ እንደመሆኑ መጠን ርዕስ ማለት ራስ፣ መጀመሪያ ማለት ሲሆን አውድ ማለት ዙር፣ ክበብ ወይም ክብ ማለት ነው። እንዲሁም ደግሞ ዓመት ማለት የአራቱ ወቅቶች ውቅር መሆኑ ይታወቃል። እና እንግዲህ አንድ ላይ አገናኝተን ርዕሰ አውደ ዓመት የሚለው ቃል የዓመት መጀመሪያ ወይም የዓመት ዙር ራስ ማለት ነው። እንግዲህ ስለ ርዕሰ አውደ ዓመት እንደዚህ ካልን እንቁጣጣሽ ስለሚለው ስያሜው እንግባና እንቁጣጣሽ የሚለው ቃል የመጣው በቃል የተነገረ እንጂ በጽሁፍ የሰፈረ አንዳችም ማስረጃ እስካሁን ድረስ ባይገኝለትም አባቶቻችን በትውፊትና በመናገር እስከ ዛሬ ድረስ ከትውልድ ወደ ትውልድ እያስተላለፍን ያቆየነው ታሪክ አለ እና ከንግስት ሳባ ጋራ የተገናኘ ነው እና ጊዜው ወደ 3000 ዓመት ገደማ የሚጠጋ ነው። ንግስተ ሳባ ወይም ንግስተ ማክዳ ምድር ዳር ተብላ በመጽሐፍ ቅዱስ ከተጠራችው ሀገር ከኢትዮጵያ ተነስታ ወደ ሰለሞን ጥበቡን ለማየት በመሻት ሄዳ በነበረበት ወቅት ጥበቡን ከፈተነች በኋላ ስትመለስ ጸንሳ ስለነበረ እንዲሁም ደግሞ ከሰለሞን የተሰጣት የእንቁ ወይም የአልማዝ ስጦታ ስለነበረ ወደ ሀገሯ ስትመለስ እንቁ ለጣትሽ እያሉ አመስግነዋታል። እንዲሁም ደግሞ ጣጣ ብለው በሸዋ ያለው ሕዝብ ጣጣ አለብኝ ግብር አለብኝ ብሏል። ከዚህም ባለፈ እንቁጣጣሽ የሚለው ቃል ግጫ ማለት ነው። ግጫ ማለት የሳር አይነት ነው እና መስከረም 1 ወርሃ መስከረም ሲጠባ በዚህ ጊዜ የለመለመ ሳር በኢትዮጵያ ይታያል። በዚህ ምክንያት በግጫ ስም ሊጠራ ችሏል። እንዲሁም ደግሞ በኩፋሌ ምዕራፍ 7 ላይ እንደተጠቀሰው በወሩ መጀመሪያ መባቻ ላይ ምድር ደረቀች ወይም ደግሞ የጥፋት ውሃ ቀለለ ተብሎ ስለተጻፈ የዛንም ቀን ኖህ ከመርከቡ ስለወረደ እንዲሁም ደግሞ ከነአን ልጆቹ አቢስ አንድ ላይ ሆነው ይህንን በዓል ስለሚያከብሩት በዚያ ምክንያት እንግዲህ ከዛ ጀምሮ የመጣ ነው። እንዲሁም ደግሞ ከስሙ ራሱ ስንነሳ መስከረም ማለት የዓመቱ መታሰቢያ ማለት ነው። ጥቅምት ማለት ደግሞ ጠቀመ፣ ሰራ፣ ገነባ ከሚለው የግዕዝ ግስ የመጣ ነው እና በዚህ ምክንያት የዓለም ፍጥረት ራሱ በመስከረምና በጥቅምት መካከል እንደሆነ ይታሰባል ወይም ደግሞ ይጠረጠራል። በዚህ ምክንያት እንግዲህ እንቁጣጣሽ የሚለው ስያሜ በዚህ አይነት መንገድ ለዘመን መለወጫ እንዲሆን ሆኗል። እንግዲህ ወደ ዮሐንስ ስንሄድ ዮሐንስ ተብሎ የተነገረለት ዮሐንስ ወንጌላዊና ዮሐንስ መጥምቅ አሉና ከሁለቱ መካከል ለዮሐንስ መጥምቅ ነው ይሄ ስያሜ የተሰጠለት ወይም የሚታሰበው ማለት ነው። በቤተ ክርስቲያናችን በመጽሐፈ ስንክሳርም ላይ ቢሆን መስከረም 2 ላይ የሱ ሰማዕትነት የተፈጸመበት ቀን ስለሆነ በዚህ ምክንያት ቤተክርስቲያናችን ታስበዋለች። ከመስከረም 1 እስከ መስከረም 8 ባለው ጊዜ ውስጥ ቅዱስ ዮሐንስ መጥምቅ ይታሰባል ማለት ነው እና ይህ የሆነበትን ምክንያት አንደኛ ሰማዕትነቱን የፈጸመው በመስከረም ወር በመሆኑ፣ አንድም ደግሞ መስከረም የወራት መጀመሪያ እንደመሆኑ መጠን የብሉይ ኪዳን ማብቂያ የአዲስ ኪዳን ግን መጀመሪያ ሆኖ ቅዱስ ዮሐንስ መጥምቅ የንስሐን የቄደር ጥምቀትን እያስተማረና እየሰበከ ከክርስቶስ በፊት ተገልጿልና በዚህ ምክንያት ከመስከረም ጋር ተያይዞ እንዲከበር ተደርጓል።
መልካም፣ ጥሩ አድርገህ ገልጸኸዋል። እስቲ ከዚህ ጋር በተያያዘ ደግሞ እንቁጣጣሽ ለምን ለዘመን መለወጫ በዓል ስያሜ ተደርጎ እንደተሰጠው ገለጻ አድርግልን።
አዎ፣ ቀደም ብዬ ለመግለጽ እንደሞከርኩት እንቁጣጣሽ የሚለው ቃል በስም ደረጃ የተነገረ ቢሆንም በማስረጃ የተረጋገጠ ወይም በማስረጃ የተጻፈ አይደለም። እንግዲህ እንቁጣጣሽ ብዙ ነገር ነው ማለት ይቻላል። ጣጣሽ እንቁ ነው ወይም ደግሞ እንቁ እንደሚያንጸባርቅ ሁሉ የመስከረም ወርም ከሌሎቹ ወራት ተለይቶ በምድር ልምላሜ የምታሸበርቅበት ጊዜ ነው። እንዲሁም ደግሞ ዮሐንስ መጥምቅ የንስሐን ጥምቀት እየሰበከ እንደመጣ እንዲሁም ደግሞ ኢዮብና ንዕማን ከበሽታቸው በዮርዳኖስ ወንዝ በመስከረም ወር በአንድ ቀን ገብተው ተጠምቀው እንደዳኑ መጽሐፍ ቅዱስም ጭምር ምስክር ስለሆነ በዚሁ ምክንያት ሰውም ደግሞ ይህን በማስመልከት እነሱን የተለመነ አምላክ ለእነሱ የደረሰ አምላክ ለእኔም ይደርሳል በሚል በእምነት በሃይማኖት ሆነው በቀናች ሃይማኖት በመጠመቅ ከበሽታቸው ይድናሉ፣ ይፈወሳሉ። እና እንቁጣጣሽ ብዙ ታሪካዊ ዳራ አለው። ከብዙ በጥቂቱ ይህን ይመስላል ማለት ነው።
ጥሩ። ርዕሰ አውደ ዓመት ወይም እንቁጣጣሽ ለኢትዮጵያ ወይም ለኢትዮጵያ ሰዎች ለኢትዮጵያውያን ምንድን ነው? አከባበሩስ ምን ይመስላል?
እንግዲህ መልካም፣ ለኢትዮጵያ ሰዎች የመስከረም ወር እጅጉን በጣም የተወደደ ጊዜ ነው። ምክንያቱም ተፈጥሮ ራሷ የምታላብሰው የተለየ ውበት ስላላት ነው። በመስከረም ወር ማለት ነው። ከሌሎቹ ሀገራት በተለየ በዚህ በመስከረም ወር በፊት በክረምት ሰዓት የነበረው ነጎድጓድ፣ መባረቅት እንዲሁም ደግሞ ጎርፍ ቀንሶና ጎድሎ ምድር በልምላሜ የምታጌጥበት ጊዜ በመሆኑ በዚህ ምክንያት ለኢትዮጵያውያን የተለየ ትርጉም እንዲኖረው ሆኗል። እንዲሁም ደግሞ ወንዙ በዝናብ ተቀላቅሎ ጎርፉም እጅግ የሚበዛበት ጊዜ የነበረው ክረምት አልፎ እጅግ ደስ በሚያሰኝ በአደይ አበባ ምድር ትጌጣለችና እንዲሁም ደግሞ በልምላሜ ስለምትዋብ ወንዞችም ደግሞ ረጋ ብለው ስለሚፈሱ ለማየትም ውብ ስለሆኑ ኩልል ብለው ጥርት ብለው ስለሚታዩ በዚህ ምክንያት ለኢትዮጵያ የተለየ ቦታ የሚሰጠው ሆኖ ይገኛል። እንግዲህ ባህላዊ ክዋኔው እንግዲህ በዚህ በዓል አማካኝነት የሚደረጉ የተለያዩ ባህላዊ ክዋኔዎች አሉ። ይህም የመጣው ሳባ ለሰለሞን እጅ መንሻ አቅርባለት ወይም ገጸ በረከት አቅርባለት ነበረ። ሰለሞንም ደግሞ ለእሷ የሰጣት እንቁ አለ። እርስ በርሳቸው ስጦታ እንደተሰጣጡት ሁሉ ኢትዮጵያንም ያንን ታሪክ በማውሳት ደረጃ ዛሬም ድረስ ስጦታ በመሰጣጣት በዓሉ ይከበራል። ይሄ ባህላዊ ትውፊቱ ነው ማለት ነው። እና ይሄኛው በዓል የሚገርመው ነገር ሃይማኖታዊ ከመሆኑም በላይ ህዝባዊ መሆኑ ነው። ኦርቶዶክስ ተዋሕዶ ብቻ የምታከብረው ሳይሆን ሌሎች ሃይማኖቶች ጭምር የሚያከብሩት በዓል ነው። ምክንያቱም ሁሉም የኢትዮጵያ ህዝቦች ይህንን ወር ወይም መስከረም 1ን የዘመን መለወጫ አድርገው ስለሚቀበሉ ማለት ነው። ባህላዊ ዳራው ይህን ይመስላል። ስጦታ በመሰጣጣት፣ መልካም ምኞት በመመኘት፣ ስዕሎችን በማዞር ልጆች ማለት ነው፣ እንቁጣጣሽ ብሎ በመዘመር በተለያዩ ክዋኔዎች እንግዲህ ጊዜው ያልፋል ማለት ነው።
መልካም ወንድማችን፣ ጥሩ አድርገህ ገልጸዋል። እስቲ አሁን ደግሞ ቅድስት ቤተ ክርስቲያናችን ዘመናትን ለአራት ከፍላ በወንጌላውያን ሰይማለች እና እነዛ ወንጌላውያን ተሰይሟል እና ያ ስያሜ ለዓመቱ የተሰጠው በምን ምክንያት ነው የሚለውን ነገር ደግሞ እስቲ ግለጽልን።
እንግዲህ መልካም ነው። አባቶቻችን እንግዲህ ሊቃውንት እንዳዘዙን እነዚህን አራቱን ዓመታቶች በአራቱ ወንጌላውያን ስም መሰየማችን የብሉይ ኪዳን ጊዜ ወይም ዓመተ ፍዳው አልቆ በክርስቶስ ኢየሱስ በደሙ ተዋጅታ ቤተክርስቲያናችን ከታነጸችበት ጊዜ ጀምሮ ስለ ቅዱሱ ወንጌል ወይም ደግሞ የምስራች ቃልን እያበሰሩ ነው የመጡት እነዚህ አራቱ ወንጌላውያን ወይም ደግሞ ከአርድእትና ከሐዋርያት የተውጣጡ አባቶቻችን ስለ ወንጌል በደንብ አስተምረውናል። ጽፈውም እንደ ቅርስ አስቀምጠውልናል እና በሱ ድህነተ ስጋን ድህነተ ነፍስን እናገኝበታለን። ይህም በመሆኑ ምክንያት ለእነሱ መታሰቢያ እንደሚያስፈልጋቸው የተረዱት አባቶቻችን ሊቃውንት ይህን መሰረት በማድረግ የክርስቶስን ወንጌል በመስበካቸው ጽፈውም በማስቀመጣቸው እስከኛም ጊዜ ድረስ እንዲቆይ በማድረጋቸው ምክንያት እነዚህን አራቱን ዓመታቶች ለመታሰቢያቸው እንዲቆዩ ወይም ደግሞ በስማቸው እንዲጠራ ተደርጎላቸዋል እና ይህ የተደረገበት ምክንያት እነሱን ለማስታወስ እንዲሁም ደግሞ በተለየ የአቅማር አቆጣጠር ቁጥሩ እንዲገናኝ በማድረግ አንድ ሲሆን ማቴዎስ ወይም ደግሞ 5500 የዘመነ ፍዳ ጊዜው አሁን ባለንበት ጊዜ ወይም ደግሞ አሁን የምንቀበለው 2013 ዓ.ም መሆኑ ይታወቃል። ከክርስቶስ ልደት በኋላ ማለት ነው። 2013 እና 5500 ተደምሮ የሚመጣው ቁጥር ቀሪው አንድ ከሆነ ማቴዎስ፣ ሁለት ከሆነ ማርቆስ፣ ሶስት ከሆነ ሉቃስ፣ አልቦ ወይም ዜሮ ከሆነ ደግሞ ዮሐንስ ብላ ቤተክርስቲያናችን ለነሱ መታሰቢያ አድርጋ በዚህ ቀመሩን አዘጋጅታለች።
ጥሩ ወንድማችን፣ አሁን ደግሞ ቤተ ክርስቲያን የዘመን አቆጣጠር ወይም ቀመር የምትቀምርበት ትምህርት አለና ያ ትምህርት ባህረ ሐሳብ ይባላልና ባህረ ሐሳብ ትርጉሙ ምንድን ነው? የጻፈው ሰው ማን ነው የሚለውን ነገር እስቲ ግለጽ።
መልካም፣ እንግዲህ ባህረ ሐሳብ የሚለው ነገር የመጣው ባህር እና ሐሳብ የሚሉ ቃላቶች ውቅር ነው። እንግዲህ ባህር በእርግጡ የሚሰፈር አይደለም፣ ግን ዳዊት በመዝሙሩ ባህርን እንደሰፈረ እግዚአብሔር ገልጿል። በእርግጥ ለእግዚአብሔር የሚሳነው ነገር የለም፣ ግን ባህር ተብሎ በምስጢራዊ አገላለጽ የተነገረው ለዘመን ነው እና ይሄ ባህር ሐሳብ የሚለው ነገር ዋናው ለመባል የተፈለገው ምስጢሩ ባህር ሐሳብ ማለት የዘመን አቆጣጠር ማለት ነው፣ ወይም የዘመን ቁጥር ማለት ነው። እንግዲህ በባህር ሐሳብ ነው ቤተክርስቲያናችን ቀመርን የምትቀምረው። ይህን ይመስላል።
እሺ ወንድማችን፣ በእውነት ቃሎትን ያሰማልንና በዓለም ላይ ብዙ አይነት የዘመን አቆጣጠሮች አሉ። እናም በተለይ ደግሞ የጎርጎሮሳውያን ወይም የአውሮፓውያን አቆጣጠር ከኛ ጋር ብዙ ልዩነቶች አሉና እነዛ ልዩነቶች ምን እንደሆኑና በምን ምክንያት እንደተፈጠረ ከዚሁ ጋር አያይዘህ ግለጽልኝ።
እሺ፣ እንግዲህ የእኛን አቆጣጠር ወይም ደግሞ የኢትዮጵያን አቆጣጠርና የጎርጎሮሳውያን አቆጣጠር ብዙ የሚለያቸው ነገር አለ። አንደኛ በዚህ መስከረም 1 ሲባል በእነሱ መስከረም 11 ይባላል። ይህም ደግሞ የመጣው የ10 ቀን ልዩነት አለው። ሌላው ደግሞ 7 ዓመት ከ8 ወር መለያየታችን ነው። አሁን ለምሳሌ እኛ መስከረም ስንል እነሱ 2013 ስንል 2020 ይሆንና ከ4 ዓመት በኋላ ደግሞ 2021 ይሆናል።
ከ4 ወር ማለት ነው።
አዎ፣ እንግዲህ ከ4 ወር በኋላ 2021 ይሆናል። ያ የሚሆንበት ምክንያት ደግሞ እንግዲህ ብዙ መላምቶች ይሰነዘራሉ። ማለትም ደግሞ ኢትዮጵያውያን የክርስቶስን ልደት የሰሙት ዘግይተው ነው የሚባል ነገር አለ። እንግዲህ እኛ ኢትዮጵያውያን የሰማነው ዘግይተን ሳይሆን ከሁሉም እኩል ነው። እንዲያውም በሚገርም ሁኔታ ንጉሱ ባዚን ኢትዮጵያ ላይ የነበረው ንጉስ ማለት ነው፣ ከሰብአ ሰገል አንዱ ነው። እሱ ሄዶ እጅ መንሻ አቅርቦለታል፣ አማ ስጦታ አቅርቧል። ይህም ማለት እንግዲህ ከክርስቶስ ጋር ያለንን ቁርኝት ያመለክታል። እሱ ሲወለድ እንኳን በእኛ ሀገር ውስጥ የነበረው ንጉስ ሄዶ አማ ስጦታ ማቅረቡ በራሱ ቆይተን ወይም ዘግይተን አለመስማታችንን ያመለክታል። እንግዲህ እንደዛ ከሆነ እነሱ መላምት ቢሰነዝሩም እውነተኛው ምክንያት ግን ያ አይደለም። ምክንያቱም በ1582 ዓመተ ምህረት የተነሳው ጎርጎርዮስ የተባለው 13ኛው የካቶሊክ ሊቀ ጳጳስ ያነሳው ነገር ነው። ይህም 10 ቀኑን ልዩነት ያመጣው ማለት ነው። ያ የ10 ቀን ልዩነት የሆነው ደግሞ 365 ከ5 ሰዓት የሚለውን ከ6 ሰዓት የሚለውን ይቅርታ፣ እሱ ከ5 ሰዓት ብሎ በማሻሻሉ ምክንያት እስከ ጉባኤ ኒቂያ ያለውን በመደመር እንግዲህ 10 ቀን ወደፊት መገፋት አለበት የሚል አዲስ አይነት አቀማመር ስልት ስላመጣ በዛ ምክንያት እንግዲህ እስካሁን ድረስ የ10 ቀን ልዩነት እንዲኖር ሆኗል። እንግዲህ 7 ወሩ ከ8 ወርም የመጣው ያንን በተመለከተ ነው ማለት ነው።
እሺ፣ የወራቱስ ልዩነት ማለትም የኛ 13 ወር ሲኖረን የእነሱ ደግሞ 12 ወር አላቸው። ያስ እንዴት ሆነ? ማለት ልዩነቱ ለምንድን ነው? እኛ ለምን 13 ወር ኖረን እነሱስ ለምን 12 ወር ኖራቸው የሚለው ነገር።
አዎ፣ አመሰግናለሁ። ያ ፓትርያርክ ከመኖሩ በፊት እንግዲህ በተመሳሳይ ሁኔታ የምንጠቀም ቢሆንም ነገር ግን ከሱ በኋላ ብዙ ነገሮች የተቀየሩ ሆነዋል። ያም ብቻም ሳይሆን 12 ወሩ የኢትዮጵያ ሙሉ 30 ቀናቶች ናቸው። ጳጉሜንም ደግሞ ጨምረን አንድ ላይ 365 ቀን ከአንድ አራተኛ ይመጣል ማለት ነው። በ4 ዓመት አንዴ 6 ይሆናል። ነገር ግን የነሱ አንደኛ ነገር ቀንና ሌሊታቸው እኩል አይደለም፣ የተመጣጠነ አለመሆኑ፣ እኩል 12 ሰዓት 12 ሰዓት አለመሆኑ ይሄ ነገር እንዲመጣ እንዲከሰት አድርጓል። ተፈጥሮ አስገድዳቸው። ሌላው ደግሞ እያንዳንዱ ወራቶቻቸው ላይ የሚጨምርና የሚቀንስ ቦታ አለው። 28 ይሆናል ወራቸው ሙሉ 30 ቀን የማይሆንበት ጊዜ አለ። እንዲሁም ደግሞ 31 የሚሆንበት ጊዜ አለ። እንዲሁም ደግሞ ለአማልክቶቻቸውና ለሚወዷቸው ጣዖታቶቻቸው ሲሉ ቀናቶችን ከጳጉሜ ላይ እያነሱ ለሚወዷቸው ወራቶች እያደረጉ ይህንን በማድረጋቸው ወይም ደግሞ በመጨመራቸው ምክንያት ይሄ መፋለስ እንዲመጣ ሆኗል ማለት ነው። እንዲሁም ደግሞ ቀናቶች ወራቶችም አብዛኞቹ ስሞች የመጡት ከነዚህ ከጣዖቶቻቸውና ከአማልክቶቻቸው ጋር የተያያዘ ታሪክ አለው ማለት ነው።
በእውነት ወንድማችን ቃለ ሕይወትን ያሰማልን፣ በነቢየ ጸጋ ይጠብቅልን። አሁን ደግሞ እስቲ ለህፃናት ማስተላለፍ የምትፈልገው ነገር ካለ እድሉን እሰጥሃለሁ።
እሺ፣ አመሰግናለሁ። እንግዲህ ህፃናት እንግዲህ እንደ ችግኝ ነው የሚቆጠሩት። ችግኝ ካልተንከባከብከው አድጎ ለሰዎችም ጥላ ወይም ደግሞ ፍሬ የሚሰጥ መሆን እንደማይችለው ሁሉ ህፃናትም ደግሞ ከልጅነታቸው ጀምሮ ሊገሩ ሊማሩ ይገባል። ግንበኛ ድንጋይን ካልጠረበውና ካላስተካከለው በቀር ውበት እንደማይኖረው ሁሉ ህፃናትም ደግሞ ከልጅነታቸው ጀምሮ በትምህርተ እግዚአብሔር በቤተክርስቲያን ትምህርት ካልተቀረጹና ካልተሞረዱ ወደፊት ሀገራቸውንም ቤተክርስቲያናቸውንም መጥቀም ስለማይችሉ እናቶች እንዲሁም አባቶች ልጆቻቸውን ወደ ሰንበት ትምህርት ቤት በመላክ የእግዚአብሔርን ትምህርት እንዲቀስሙ፣ መጽሐፍ ቅዱስን እንዲያነቡ፣ እንዲሁም ደግሞ ቤተክርስቲያን የምታስተምራቸው የአብነት ትምህርት እንዲሁም ደግሞ ኮርስ እየወሰዱ ራሳቸውን በሃይማኖት እውቀት እንዲያበለጽጉ ማወቅም ብቻ ሳይሆን ወደ ህይወታቸው መልሰውም 30፣ 60፣ 100 ያማረ ፍሬ እንዲያፈሩ በዚህ አጋጣሚ ለማሳሰብ እፈልጋለሁ። ጊዜውም ደግሞ አስገድዶን እንግዲህ በዚህ በተከሰተው ወረርሽኝ ምክንያት በሰላምና በነፃነት ወደ ቤተክርስቲያን መግባት አልሆን ብሎናልና እንግዲህ ጊዜውን እንዲያልፍልን እግዚአብሔር በቸርነቱ የነነዌን ለቅሶ የሰማ፣ ነነዌ የመጣባቸው መቅሰፍት እጅግ ከባድ ነበር። ነገር ግን እግዚአብሔር አምላክ ለቅሷቸውን አይቶ አይደለም የሰው ልጅ ጥጃ እንኳን ከምትጠባው ከእናቷ ከላም ጡት ተከልክላ የጾመችው ነውና በዛ እውነተኛና ሐሰት በሌለበት ጾም እግዚአብሔር አምላክ የነነዌን ሕዝቦች እንደሰማና ልመናቸውን ጾማቸውን እንደተቀበለ ሁሉ የእኛንም ምህላችንን ሰምቶ ጸሎታችንን እንባችንን ተመልክቶ ይህንን ጊዜ አሳልፎ መልካሙን ጊዜ እንዲያሳየን በቸርነቱ ይህንን አዲስ ዓመት መልካም ዘመን እንዲያደርግልን እንመኛለን። እንግዲህ ለሁላችንም መልካም ዘመን እንዲሆን በራሴም ስም እመኛለሁ። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በእውነት ወንድማችን በድጋሚ ቃለ ሕይወትን ያሰማልን፣ በነቢየ ጸጋ ይጠብቅልን። እንግዲህ ይህ በህፃናት ክፍል የተዘጋጀላችሁ መርሃ ግብር ይህንን ይመስል ነበረ። በሌላ መርሃ ግብር እስከምንገናኝ ድረስ ይቆየን።